በቅድሚያ ለመላው የኢትዮጵያ ሕዝብና የወረዳችን ማህበረሰብ እንኳን ለ2018 አዲስ ዓመት ዋዜማ በሰላም አደረሳችሁ ማለት እፈልጋለሁ። በ2017 በጀት ዓመት በርካታ ስኬቶችንና ውጤቶችን ያስመዘግብንበት ዓመት ነው። በዚህ ዓመት እንደ ፓርቲያችን ሁለተኛው ድርጅታዊ ጉባኤ ተከናውኖ በተቀመጠው አቅጣጫ መሰረት በተለይም ጠንካራ ፓርቲ ለጠንካራ መንግስት ለጠንካራ ሀገር በሚል መሪ ሀሳብ በርካታ የፓርቲና የህዝብ ግንኙነት ስራዎች ስንሰራ ቆይተናል። በዚህም የህዝብ ግንኙነት ስራ በተለይም በ2017 በጀት ዓመት የገጠመንን የጽንፈኝነት አስተሳሰብ ለማረምና ለማስተካከል በሚያስችል ደረጃ በርካታ መድረኮችን ስናከናውን ቆይተናል። በእነዚህም መድረኮች መላው ማህበረሰባችን የጽንፈኝነትን አስተሳሰብና ተግባር በተግባርም እየታገለ በወረዳችን ገጥሞ የነበረውን ችግር ቀልብሶ በጠላት ተይዘው የነበሩ ቀበሌዎቻችንን ነፃ ያደረግንበትና በተነጻጻሪም ቢሆን አንጻራዊ ሰላም ለህብረተሰባችን በማረጋገጥ በርካታ የሆኑ የመልካም አስተዳደርና የልማት ስራዎችን እንድናከናውን እድል የፈጠረ ስኬት ስናስመዘግብ ቆይተናል። በዚህም እንደ ፓርቲም አጠቃላይ የፓርቲውን ማዕቀፍ ከማጠናከርና በአባላት ከማሳደግ አኳያ ከ100% በላይ አባል ያፈራንበት፣ ፓርቲውም በገንዘብ እንዲጠናከር ከማድረግ አኳያ የአባላት አስተዋጽኦን እንዲሰበሰብ ከማድረግ አንጻር በተመሳሳይ ከ100% በላይ የፈጸምንበትና ችግር ውስጥ ሆነን ችግሮችንና ፈተናዎችን በመቋቋም ወደ ድል ቀይረን የተሻለ ውጤት ያስመዘግብንበት የስኬት ዓመት ነበር ብሎ መውሰድ ይቻላል። ከዚህ ጋር ተያይዞ እግረ መንገዴ ማንሳት የምፈልገው እንደ ሀገርም በርካታ ድሎች እና ስኬቶች ተመዝግበዋል። በተለይም በታሪክ ለዘመናት ስንቆጭበትና በተለይም የውጭ ጠላቶቻችንና ዜጎች አገሮች የህዳሴ ግድብ እንዳይገነባ በርካታ በበጀትም በድጋፍም በእርዳታም በኩል ተጽዕኖ ያደረብን ቢሆንም መላ ኢትዮጵያውያን ከህፃን እስከ አዋቂ በተደረገው ርብርብ ለዘመናት የነበረውን ቁጭት ሊመልስ በሚችልና በተለይም ሀገራችን ኢትዮጵያ ካስቀመጠችው የብልጽግና ጉዞ ሁለንተናዊ ብልጽግና ለማረጋገጥ ካስቀመጥነው ግብ አኳያ ከፍተኛውን ጉልህ አስተዋጽኦ የሚያበረክት፣ ከኃይል ማመንጨትም አኳያ ከዲፕሎማሲም አንጻር በርካታ አስተዋጽኦ የሚያበረክት የህዳሴ ግድብ ያስመረቅንበት ዋዜማ ላይ ሆነን የምናከብረው አዲስ ዓመት ከመሆኑ ጋር ተያይዞ ይህ ዓመት ልዩ ዓመት ስለሆነ ለመላው ህዝባችን እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ። በመጨረሻም ከገጠሙን ፈተናዎች አኳያ በተከታታይ በሰራነው ስራ ያመጣነው አንጻራዊ ሰላም ቢኖርም ይህንን አንጻራዊ ሰላም ወደ ተሻለና ዘላቂነት ለማረጋገጥ መላው የወረዳችን ህዝብና አጋር አካላት ሁሉም በጋራ ርብርብ አድርገን ይህንን አንጻራዊ ሰላም ወደ ዘላቂ ሰላም ለማሸጋገር የበኩላችሁን አስተዋጽኦ እንዲታበረክቱ ጥሬን አስተላልፋለሁ። በመጨረሻም እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የብልጽግና፣ የጤና እንዲሆንላችሁ እመኛለሁ። አመሰግናለሁ። መልካም ጊዜ።